የአማራ ሕዝብ የክብር ዘብ የሆነው ፋኖ ባህር ዳር ከተማን ጨምሮ በክልሉ ትልልቅ ከተሞች የተጀመረው ኦፕሬሽን ተጠናክሮ ይቀጥላል ሲል ገልጿል። በትናንትናው ዕለት ባህር ዳር ከተማ ድንገተኛና ያልተጠበቀ ጥቃት ከፍቶ ስኬታማ ኦፕሬሽን የሰራው ፋኖ የክልሉን አመራሮችና ወታደራዊ መሪዎችን ኢላማ ያደረገው ጥቃት ይቀጥላል ብሏል። ፋኖ ትናንት በከተማው ምሽት ላይ ሁለተኛውን ኦፕሬሽን የፈጸመ ሲሆን የአገዛዙ ቡድን የመሳሪያ ካዝና ተሰብሮ ፋኖ እስከ አፍንጫው ታጥቆ መውጣቱም ተገልጿል። ዙሪያ ገባዋን የናረጋ ከበደን ጭንቀት ለማስታገስ በኮማንዶ አባላት ተከባ የምትገኘው ባህር ዳር ከተማ ለፋኖ ድጋሚ እጇ መዘርጋቷም ተገልጿል። ይህን ተከትሎ እነ ደሳለኝ ጣሰው፣ ይርጋ ሲሳይና ሌሎች የክልሉ ከፍተኛ አመራሮች ከተማዋን ለቀው መውጣታቸውም ተገልጿል። ከአብይ አህመድና ብርሃኑ ጁላ ትዕዛዝ በመቀበል በራሳቸው ሕዝብ ላይ ጦርነት ያወጁት ወዳደሮቹ ወደ አዲስ አበባ በሽሽት ማምራታቸውም የተነገረ ሲሆን ሌሎች የክልሉ አመራሮች ወደ ደሴ ከተማ መሄዳቸውም ተነግሯል። ከተማዋን ከፋኖ መከላከል ያልቻለው የአብይ አህመድ ወንበር አስጠባቂ ቡድን አባል ቀይ ለባሽ ኮማንዶ መንገድ ላይ ያገኛቸውን ወጣቶች ፋኖ ናችሁ በሚል ማፈን መጀመሩም ተገልጿል። ወደፊትም የተለያዩ ኢላማዎችን የማይስቱ ኦፕሬሽኖችን እንሰራለን ያለው የፋኖ ሰራዊት ማስጠንቀቂያም ሰጥቷል። ፋኖ በሰጠው ማስጠንቀቂያም እስካሁን ድረስ ከተማዋ እንዳትወድም በሚል ስልታዊ ማጥቃት እያደረግን ቆይተናል። አሁን ግን ከተማዋ ላይ ጉዳት የማያደርስ የውጊያ ስልት በመቀየሳችን ለስርዓቱ አገልጋይ የሆኑ አመራሮችና ታጣቂዎች ከወዲሁ እጅ ስጡ ሲል አሳስቧል። ፋኖ የመጨረሻ ባለው ማስጠንቀቂያም በከተማዋ ለሚሰራ ኦፕሬሽን እንቅፋት እሆናለሁ ያለ የመንግስት ታጣቂ ያለምንም ርኅራኄ እርምጃ ይወሰድበታልም ብሏል። የአማራ ሕዝብ ከጥፋት ለመታደግ የሚደረገው ትንቅንቅ አሁንም በነጻነት ተፋላሚው በፋኖ የበላይነት ቀጥሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አስደናቂ ጀብድ መስራቱም ተገልጿል። በአርበኛ ዘመነ ካሴ የሚመራው ሰራዊት የመጨረሻ ያለውን ማስጠንቀቂያ ሰጥቷል። የክልሉ ከፍተኛ አመራሮች ከተማዋን ለቀው ሸሽተዋል። በዋርካው ምሬ ወዳጆ የሚመራው የፋኖ ጦር በሁለት ግንባሮች አስደናቂ ድል ተቀዳጅቷል። በራያ ቆቦ ወረዳ ተኩለሽ አካባቢ ገብቶ የተከበበው ጦር ራቡ ሲጠናበት እጅ እየሰጠ ነው።